አርበኞች ማህበር የስራ አመራር አባል ነኝ። በማዕረጌና በመኮንንነቴ ግን ያው የጀነራል ካሳዬ ጨመዳ መምህር ነኝ። እንዴት ነው ሀገራዊ አንድነት ሲታይና ሲተረጎም በየስርዓተ ማህበሮቹ ውስጥ የተፈጸሙ ስህተቶችና ሕጸጾች አሉ። ነገር ግን የአፈጻጸም ስልታቸው ሁሉንም ይለያል። ስህተት ሲፈጸም ስህተቱ ግን ኢትዮጵያዊነትን እንዳይነካ ተደርጎ የሚፈጸሙ ስህተቶች ነበሩ በመንግስታት። በእኔ እድሜ እንግዲህ አራት መንግስት አይቻለሁ ማለት ነው። በአራቱ መንግስታት ውስጥ የነበረው ኢትዮጵያዊነትን አጉልቶ ነገር ግን ክብሬን አትንኩ፣ መንግስቴን አትንኩ፣ ፖለቲካዬን አትንኩ የሚል የአስተዳደር ሂደት እንደነበረ፣ ነገር ግን ኢትዮጵያዊነትን ደግሞ በመጠበቁ ሉዓላዊነቱን በመጠበቅ ደረጃ ደግሞ ሁሉም ህዝብ በኢትዮጵያዊነቱ እንዲስማማ አድርገው ያኖሩ መንግስታት ነው የነበሩት። እኔ በ1973 ዓመተ ምህረት በውትድርና አገልግሎቴ እየሰጠው በነበረበት ሰዓት ትግራይ ዘምቼ ነበርና በትግራይ ውስጥ የመጀመሪያውን ወያኔ የነደፈችውን ካርታ አግኝተን ነበር። በዚህ ካርታ ውስጥ ኢትዮጵያዊነትን የሚያንጸባርቅ ሳይሆን ትግራይ ትግርኝነትን እንዴት አድርጎ መመስረት እንደነበረባቸው የነደፉት ካርታ ነበራቸው። ለም ክልሎችና ለም አካባቢዎችን እንዴት አድርገው መውሰድ እንዳለባቸው፣ ወልቃይት ጠገዴን ወደ ትግራይ እንዴት መከለል እንዳለባቸው፣ ራያና አዘቦን እንዴት አድርገው ወደ ትግራይ መከለል እንዳለባቸው በመጀመሪያ የተነሱት ትግራይ ትግርኝትን ለመመስረት ነው። እድል ቀናቸውና ሎተሪ ወጣላቸውና ኢትዮጵያ መሩ። ኢትዮጵያን በሚመሩበት ጊዜ ግን የኢትዮጵያ ሉዓላዊነት የሚጠበቀው እነሱ 100 ዓመት በአመራር እስከኖሩ ድረስ ብቻ ነው። እንደዚህ አድርገው የቀረጹት አቀራረጽ ነው። ስለዚህ የኢትዮጵያ አንድነት እነሱ በፈለጉት መልኩ ይሸረሸራል፣ ይናዳል፣ አይናድም። ችግር ግን ሊኖር ይችላል። ያ ችግር ያቧራ ግን በኢትዮጵያ ሕዝብ አንድነትና በአባቶች ጸሎት ይረግፋል። ቅድም ደሳለኝ የተናገረውን ነገር ከዛሬ 7 ዓመት በፊት አዋሳ ሲናገረው ሰምቻለሁ። እንደ አጋጣሚ እዚያው ስለነበርኩ ወጣቶቻችን የምንቀርጻቸው የምናስተምራቸው እኛ ነን። ወጣቱ እንደዚህ አድርገዋል፣ ቄሮ እንደዚህ አድርጓል፣ ፋኖ እንደዚህ አድርጓል የሚለውን አሰራር የምናየው በምን መልኩ እንደሆነ ማወቅ ያስፈልጋል። እኔ ሁለት ነገር መናገር እፈልጋለሁ። በክልሎች የኃይል አደረጃጀት ላይ መጀመሪያ እንዴት ተጀመረ ነው። ኮንትሮባንድን ለመቆጣጠርና ሀብትን ለማካበስ ሲፈልጉ አይደለም እንዴ አብዱ ኢሌ ልዩ ኃይል እንዲያዘጋጅ ያደረጉት? ከዚያ በኋላ ደግሞ የራሳቸውን ምኞት ለማሳካት ትግራይ ላይ 700,000 ሰራዊት ልዩ ኃይል የመገንባት ሁኔታ፣ ከዚያ በኋላ ነው የአማራም የኦሮሞም የአደረጃጀት ስልት የመጣው። ስለዚህ ዋናው የተሰበሰብንበት ዋናው ምክንያት የሰበሰበን አካል የክልሎች ልዩ ኃይል አስፈላጊ አለመሆኑን በምን አንደበት በምን መልኩ ይገለጽ ነው። ወደ ፌዴራል ልዩ ኃይል እንዴት ይቀላቀል ነው። ቅድም አለቃዬ ጀነራል ካሳዬ ጨመዳ በተናገሩት ላይ መጨመር የምፈልገው ምንድን ነው?
ሰራዊቱ ባህልና ጨዋነት እንዲኖረውና በዲስፕሊን የተመራ ሆኖ እንዲያድግ እንዲገነባ መደረግ ነው ያለበት እንጂ እርስ በርሳችን እየተባላን ልክ ሶሪያ እንደሆነችው እንድንሆን የነበሩ ፖለቲከኞች ይፈልጋሉ። አንድ ምሳሌ መናገር እፈልጋለሁ መጨረሻ ላይ። እኔ አሁን የደርግ ሰራዊት አልነበርኩም፣ ነገር ግን የኢትዮጵያ ሕዝብ ሰራዊት ነው። ደርግ በአመሰራረቱ ኢትዮጵያን አንድ አድርጎ ለመግዛት ከነበረው ምኞት ጥሩ፣ በስልጣኑ የሚመጣበትን ስለማይወድ ደግሞ ሌሎቹን ጨረሰ። በመጨረሻ ግን ሰራዊቱ ሲበተን የኔ ኃይልና ጓደኞቼ መትረየስ ጥይት ይዘው በዲስፕሊን የተመሩ ስለነበረ ውሃ ለምነው ነው የጠጡት እንጂ መሳሪያውን ለክፉ ነገር አልተጠቀሙበትም። ውሃ ለምነን ምግብ ለምነን የኢትዮጵያ ሕዝብ ደግ ነው፣ ቸር ነው፣ ወደ ማረፊያችን እስከምንጠቃለል ድረስ እያበላ እያጠጣ ነው ይሄን ነው። መሳሪያ ግን በእጃችን፣ እሳት ግን በእጃችን ነበረ። ያን እሳት ያን መሳሪያ ግን በህዝባችን ላይ
ደቂቃ አክብሩ።
እሺ። በመጀመሪያ ለዚህ መድረክ በጣም ክብር አለኝ። ስሜ ተናግረዋል። እኔ የተወለድኩት በትግራይ ኢሮብ የሚባል ወረዳ አሲምባ ተራራ ስር ነኝ። ከክቡር ጀነራል ካሳዬ ጨመዳ ጋር አብረን ተሰልፈን ነበር። ዘንዶ ሰራዊት የሚባል ሁኜ እዛው ሲወለድ ዶክተር ሲሳይም በተለየ ነገር አውቃቸዋለሁ እና ሶስቱ ያቀረቡት ጥናቶች በጣም ነው የተስማማኝ። ከዛ በመቀጠል እኔ ስወለድ እዛ ኢሮብ ወረዳ ስወለድ አባቴ ያስተማሩኝ ነገር አለ። ያ አባቴ ያስተማሩኝ ኢትዮጵያ ብለው ነው ያስተማሩኝ። ኢሮብ ብለው አይደለም ያስተማሩኝ። ሳድግ ትግራይ ብሎ አይደለም፣ ሸዋ ብለው ሌላ ብሎ አይደለም ያስተማሩኝ። ኢትዮጵያ ብለው ነው ያስተማሩኝ፣ ያሳደጉኝ። ኮትኩተው ኮትኩተው እዛ ገጠር ነው የተወለድኩት። ገጠር ነው የአባቴ፣ ገበሬ ናቸው። ባንዲራ ቤታቸው አለ፣ ኢትዮጵያ ባንዲራ እስካሁን አለ። እሳቸው አልፈዋል። ነገር ግን አሁን ስናየው ቅድም በጥናቱ እንደቀረበው የሚያሳዝኑ ነገሮች ባህላችን፣ ሃይማኖታችን እየቀረ እንዴ ቀደም ብለን እኮ እናቶች እኮ እንጀራ ቤታችን ከሌለ ከአንድ እንጀራ እያመጡ ነበር ወደ ትምህርት ቤት የሚልኩን። ዱቄት ከሌለ ትንሽ ነገር እየተናገርኩ ያለሁት ከሌለ ከጎረቤት እያመጡ ነበር የሚሞሉት። በልቅሶ ላይ አብረው ነበረ። ትውልዳችን አብሮ ነበረ፣ ከልጆቻቸው ጋር አብረን ያደግነው። አሁን ኦሮሞ ሳይባል አማራ ሳይባል ሌላ ሳይባል ነው ያደግነው። አሁን የምናየው ከየት መጣ? ይሄ የመጣው ይሄ ከፖለቲከኞች ነው። ሰይጣኖች ፖለቲከኞች እያባሉን ያሉ እነሱ ናቸው። ቅድም ወጣቱ ሲገልጸው ነበረ። ወጣቱ አልተከበረም። ወጣቱ እኮ አልያዝ ነው። ሀጅ ኢብራሂም 33 ልጆች አላቸው። አንዱ ሰው ደግሞ ሁለት ልጅ አለው። እሳቸው በስርዓት አሳድገው 33ቱን ስራ አድርሰዋል። ሌሎች ደግሞ ድንጋይ ያቀብላል በለው ለዚህ ብሔር በወንዝ እየተለያዩ ያሉበት ሁኔታ ነው ያለው። ስለዚህ እኛ ምንድነው ማድረግ ያለብን? በመጀመሪያ ለዚህ ዝግጅት ላዘጋጀው ማናዬና እናት ኢትዮጵያ የሚለውን ነው። ይሄ ማገዝ አለብን። በአንደኛ ደረጃ ስለ ሰላም ነው እያወራን ያለ ነው። በሰላም ጉዳይ ሁላችን መስራት መቻል አለብን። እኔ አዲስ አበባ ያለው ሁኔታ የሚያየው የሃይማኖት አባቶች አይታችሁታል። በቅማንትም በኦሮሚያም በቤንሻንጉል ቅድም እንደተባለ በሌላ በሶማሌና በአፋር እየተላለቀ የነበረው ሰው አንድ አልፎ አልፎ ያወግዙ ነበር። በአሁኑ ግን አዲስ አበባ ዙሪያ ሲመጣ ጠቅልሎ ወደ አዲስ አበባ ሊገባ ስል ማውገዝ ጀመሩ፣ ማልቀስ ጀመሩ። ይህ አይደለም። በአዲስ አበባ ቅድም የአባት አርበኞች ሲናገሩት እንደነበረ እዚህ ሁነን አይደለም ስብሰባዎች ይደረጋሉ። ሰሞኑን አይታችሁታል። ይደረጋል ስብሰባ ስለ ሰላም ይባላል። ግን ወርዶ እዛ ወርዶ መገላገል አለበት። እንደ ጋሞዎቹ ወርደን መገላገል አለብን። ወርደን ቄሱ መስቀልን ይዞ መገዘት አይደለም አዲስ አበባ ሆኖ እዛ ወርደን መገላገል አለብን። እኛ አሁን ቅድም ሀጅ እንዳሉት በግላችን ተሰባስበን ተፈቅዶልናል። ዩኒቨርሲቲዎች ገብተን መገላገል አለብን። ትምህርት ቤቶች ገብተን መገላገል አለብን። መንደር ሂደን ልጆቻችን ናቸው፣ የእኔ ልጆች ናቸው፣ የእናንተም ልጆች ናቸው። ስለዚህ ምንድን ነው ማድረግ ያለብን? በቻልነው መጠን ወርደን ነው እዚህ አዲስ አበባ እኔ በአንዳንድ ቦታዎች ትላልቅ አዳራሾች ሰሞኑን ሲደረግ እደግፈዋለሁ። ነገር ግን ወርዶ ይሰራል ወይ እዛ? አሁንም እያደረግን ያለነው እዚህ ስብሰባ ወርደን እንገላገላለን ወይ? ወርደን እንመክራለን ወይ? ስለዚህ ይሄንን መስራት ያለብን እና በዚህ በኩል ሁላችን ስራ መስራት መቻል አለብን። ሁላችን እዚህ ተነጋግረን መሄዱ ነው እየሰለቸን ያለን። አሁን መውረድ አለብን። ወደዛ ውስጥ መግባት መቻል አለብን። ወደ መንደር አገሬ ነው፣ ኦሮሚያ አገሬ ነው፣ አማራ አገሬ ነው፣ ትግራይ አገሬ ነው፣ ሌላ ቤንሻንጉል አገሬ ነው መሄድ አለብኝ። ስለዚህ ይሄ ከሰራ ነው ሰላም የሚሆነው። ሌላው የመጨረሻ የሚናገረው ፖለቲከኞች ይረፉ፣ ተማሪዎች ዝም ብለው ይማሩ፣ ለነገ አገሪቷን የሚያሳድጉ እንደመሆናቸው መጠን ዝም ብለው ስርዓት አድርጎ ከብሔሩ ከጓደኛው ከወንድሙ ነው እዛ ዩኒቨርሲቲ ያለው፣ ሌላው ያለው እዛው ወንድሙ ነው፣ እህቱ ነች። ስለዚህ ስርዓት አድርጎ ከአባቱ ከእናቱ ተወልዶ አድጎ እዚህ ለደረጃ ደርሰዋልና በእግዚአብሔር በፈጣሪያችን ስም ሁላችን ለዚህ መስራት መቻል አለብን የሚል ሀሳብ ነው ያለኝ። ለውጡ ግን መደገፍ መቻል አለብን፣ ማጠናከር አለብን የሚል ሀሳብ አለኝ። አመሰግናለሁ። እግዚአብሔር ይስጥልኝ።
እጅግ አድርገን እናመሰግናለን።